አማላይ ነይ የኔ ቆንጆ የጠፋሽ የኔ ሎጋ ደከምኩኝ በፍለጋ።
እሄዳለሁ። ለምን እሱ አጠገብ ስላለች፣ ቤቱ አጠገባቸው ስላለ እኔማ እነሱ ጋር ሄጄ እከታተላለሁ። ቤተሰብ እንደምን አላችሁ? ሰላም ናቸው? የሰላማችሁ ብዝት ይበልልኝ ቤተሰቦቼ። እንግዲህ ዛሬ በብሩኬና በሀይሚና በፋፊ ጉዳይ መጥቻለሁ ማለት ነው። ቤተሰቦችዬ ዛሬ በጣም የሚገርማችሁና የሚደንቃችሁ ነገር በጣም በጣም በቅምን ብዬ ልንገራችሁ፣ በጣም የመወዳት በቃ ታውቃላችሁ፣ ሀይሚዬን በጣም ነው መወዳት፣ ከሚገባው በላይ ነው መወዳት ሀይሚን። ሀይሚ ዛሬ ከካሜራ ማናቸው ሚስት ፍቅረኛ የምትባለዋ ከእሷ ጋር ዛሬ ሲወጡ አገኘኋቸው፣ አየኋቸው። እኔ እንጃ ቀርቤ ለማውራት ፈልጌ ነበር፣ ግን ፈራሁኝ። ቤተሰብ እግዚአብሔርን ፈራሁኝ። በቃ ግን አየኋቸው፣ ፈራኋት ለማናገር አታቀኝም። እኔ እንጃ ብቻ አድናቂሽ ነኝ ብላት ነበረ። በጣም ፈራው፣ ተንቀጥቅጬ ተነስ ዝም ብዬ በቃ አለፍኩኝ ማለት ነው። ቤተሰብ ግን አይቻታለሁ። ሀይሚዬ ደህና ነች፣ ምንም አትልም። ደስ ብሎኛል ስላየዋት ዛሬ ማለት ነው። ከሱ ከካሜራ ማናቸው ማን ነው የሚባለው ስሙ አላውቅም። ከሱ ካሜራ ማን ጋር አብረው ሁለቱ ሴቶች፣ ሁለት ሴቶች ናቸው። እሷና ሀይሚ ማለት ነው፣ ከልጅቷ ጋር ማለት ነው። ሲሄዱ ነው ያየኋቸው ማለት ነው። ቤተሰብዬ በጣም ነው ደስ ያለኝ ሀይሚን ስላየኋት። ደህና ነች፣ ምንም አትልም፣ ደህና ነች። የኔ ቀጫጫ ቀጭን ነች ለካ ሀይሚዬ ይሉ እና ቤተሰብ በጣም ደስ ያለኝ ደግሞ ሁለተኛ ነገር ደግሞ በጣም እንትን ያለኝ ዛሬ ጊዜውን ጠብቆ እንደዚህ ማድረጉ በጣም ያስጠላል። ዛሬ ፋፊ የብሩኬና የእሷን ቪዲዮ አቀናብራ ናፍቀኸኛል ምናምን የሚል ቪዲዮ እንደለቀኩላችሁ አይታችኋል። ረጅም ነው ግን YouTube copyright እንዳይጠይቀኝ ብዬ ነው አጠር አድርጌ ያሳየኋችሁ ማለት ነው። ዛሬ የለቀቀችው ነው። ጊዜው ተጠብቆ ተለቀቀ እና ለዚህ ነው እኔ የምፈራው። ለዚህ ነው ሁለቱ ሲለያዩ ወይ ሁለቱ ላይ የሆነ ነገር መሀላቸው የሆነ ነገር ሲገባ ይሄ ነገር ይፈጠራል ብዬ ነው እኔ የምፈራው። እና እኔ ግን ሳስቦ ሳስቦ ቤተሰብ ይቅርታ አድርጉልኝና እንደው ይቅርታ አድርጉልኝና ብሩኬ ፋፊን ይወዳት ይሆን? እኔ እንጃ በቃ አላቅም። ብቻ በዛም ይሆን ምንድን ነው ችግሩ? እሺ እና ደግሞ ዛሬ በጣም ብሩኬ ሲያሳዝን ዛሬ በቃ የለቀቃቸው ነገር በቃ ሆድ የሚበሉ ናፍቀሽኛል፣ አንቺን ማየት እፈልጋለሁ፣ ምን ላድርግ፣ ምንድን ነው በቃ በጣም ምን እንጃ በቃ ልብ የሚሰብር ነገር ነው እየለቀቀ ያለው። ማርያምን ነው የምላችሁ። በጣም ሰው ሁሉ በቃ የእሱ እንትን ላይ እየገባ ማልቀስ ነው፣ የሚያለቅስ emotion ነው የሚለቁለት እና በጣም ነው የሚያሳዝነው ብሩኬ። እውነት እኔ አሁንም እንጃ በቃ ያሳዝኑኛል ሁለቱም፣ ውስጤ እየተጎዳ ነው። እና ፋፊ ምን እንደሆነች አላውቅም። ልቅቅ አድርገው ቪዲዮ እናንተ ልቅቅ አላደረገችውም። ገና ለገና ይችን እድል አገኛል ብሎ አይገኝም። ብሩኬ ከሆነ አይገኝም። አሁን ይታረቃሉ፣ በቅርብ አሁን ይታረቃሉ። እንደው ብሩኬ ከእሷ ጋር ከሆነማ እኔ እንጃ እኔ እንጃ እኔ እግዚአብሔርን እኔማ እከታተላለሁ፣ እሄዳለሁ እሄዳለሁ። ለምን እሱ አጠገብ ስላለች፣ ቤቱ አጠገባቸው ስላለ እኔማ እነሱ ጋር ሄጄ እከታተላለሁ ቤተሰብ እንጂ አልላቀቅም፣ አልላቀቅም፣ እውነት አልላቀቅም። እኔ አልላቀቃቸውም። እግዚአብሔርን እኔ እንጃ። እቺ ፋፊ ልታጠምዶ እየፈለገች ነው እንዳያችሁ ነው በቃ ቪዲዮ ላይ ማለት ነው። እና ለዚህ ነው እኔ ሀይሚን እንደዚህ አይነት ነገር ባታደርግ ይሻላል ብዬ የምናገረው። ሀይሚዬ በጣም ብዙ ሴቶች ደግሞ እናንተ እያኮበኮቡ እየመጡ ነው። ብሩኬ ብሩኬ እያሉ፣ ብሩኬ ብሩኬ እያሉ ታው ቲክቶክ ላይ እንዳለ ብሩኬ የኔ አባት ከእሷ የበለጠ ሴት ይመጣል ምንድን ነው ምናምን በቃ የሚሉ ብቻ ናቸው ያሉት። በጣም ይገርማሉ። እና የጨረቃዎች ቤተሰቦች ግን እኛ እንሟገታለን እንሟገታለን። አንዳንዶች ደግሞ አሉ በቃ የሚሟገቱ ቲክቶክ ላይ ማለት ነው። እና ይሄ ነገር ባይፈጠር ጥሩ ይመስለኛል። ፋፊ እችን አጋጣሚ ተጠቅማ እንዳትል ነው የምፈራው ማለት ነው። እና ፋፊ የምትባለው እናንተ ቆንጅዬ ነች፣ አይቻታለሁ። ቆንጆ ነች ግን እግዚአብሔርን ነው የምላችሁ እና ታስፈራኛለች እሷ ልጅ። እንደው እግዚአብሔር ምን ይሻለኛል? በእናታችሁ እንደው ምን ባደርግ ይሻለኛል የእነዚህ ልጆች ነገር? እና ውዶቼ በቃ ሁላችሁም ጫና አርጉበት፣ ጫና አርጉበት እንዲታረቁ ጫና አርጉበት። እንትና ላይ ማነው ብሩኬ ላይ ጫና እናርግና እንዲታረቁ። በቃ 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 ፍቅሩም ይቅር፣ ምንም ነገር ይቅር። በቃ እነሱ ብቻ አንድ ላይ ይምጡልን፣ እንያቸው ብቻ በቃ አንፈልግም። ማርያምን ነው የምላችሁ። እኔ ጨንቆኛል፣ ጥብብ ብሎኛል። አሁን ደግሞ የፋፊ መልቀቅ ደግሞ ለእኔ ትልቅ ጭንቀት ጥበት ነው የለቀቀብኝ። እውነቴን ነው የምላችሁ እና ያስደነግጣል። ስታዩ ለቃው ስታዩ ያስደነግጣል። እኔ ደነገጥኩኝ። ወዲያው ደግሞ እሷን follow ስላደረኳት ወዲያው ነው ይመጣልኝ። የእሷ ሁሉ ነገር የምትለቃቸው ወዲያው follow ስላደረግኳት ይመጣኛል ማለት ነው። እና ቤተሰቦችዬ እኔ እንደዚህ አይነት ነገር ጥሩ ባይሆን ይሻላል። በቃ ቢታረቁና ወዲያው ወደ ቦታቸው ቢመለሱ ይሻላል ነው ምለው። እውነቴን ነው ምላችሁ። ከዚህ በኋላ ጥሩ ነገር ላይፈጠር ይችላል፣ አናቅም። እኛ prank ነው እያልን ነው እስካሁን ድረስ prank ነው እያልን ነው። እንግዲህ ዛሬ በብሩኬ ምን እንደሚለቀቅ አላቅም፣ ምን እንደሚመጣ አላቅም፣ ምን እንደሚደረግ አናቅም። በብሩኬ ዛሬ ይለቀቃል፣ ቪዲዮ ይመጣል ብሩኬ እና ሀይሚ ቆንጅዬዋን ስላየሁ በጣም ደስ ብሎኛል ዛሬ የኔ ቀጫጫ። እና ውዶቼ እግዚአብሔርን ነው የምላችሁ። እና አንዳንድ YouTuber ኦች ደግሞ በቃ ዝም ብላችሁ የምትቀባጥሩ YouTuber ኦች ያላችሁ እባካችሁ ባትቀባጥሩ ይሻላል። እኔ አዲስ አበባ ስላለው ሁሉን ነገር ለማጣራት እችላለሁ። ማርያምን ነው የምላችሁ። የራይድ ብር እየከፈልኩ እኮ ነው እየዞርኩ ማያቸው። ማርያምን ይሄን ያህል ነው እንግዲህ እነሱ ለእናንተም ለእነሱ መስዋዕትነት እየከፈለ ያለሁት። በቀደምታ ራይድ ይዤ እግዚአብሔርን ከ2 ሰዓት በላይ ነው ራይድ ይዤ ቆሜ የጠበቅኳቸው፣ ግን አላየኋቸውም፣ አላገኘኋቸውም። ግን ትላንት ዛሬ ግን አየው፣ እሷን አየው ከእንትና ጋር ከዛች ከማነው ስሟ ከሙስሊሟ ልጅ ጋር አብረው እየወጡ አየኋቸው። እና እንደዚህ ነው ቤተሰብዬ፣ እኔ በጣም ብዙ ነገር እያደረግኩ ነው ያለሁት። እና እናንተም አግዙኝ፣ subscribe አድርጉኝ። ዝም ብላችሁ ብቻ ቪዲዮ እያያችሁ ዛፍ እንዲያርግ ዛፍ እንዲያርግ ስትሉኝ እኔም እሄዳለሁ፣ ሂጂ ምናምን ስትሉኝ ሂጄ አያለሁ። እና ደግሞ የእነዚህን የሁለቱን ነገር አጣርቼ ደግሞ እነግራችኋለሁ። አብሮ በቪዲዮ ነው የምቀርጻቸው፣ ቀርጬ ነው የማመጣው። አልደብቅም አልደብቅም። እኔ ቀርጬ ነው የማመጣው። እግዚአብሔርን ቀርጬ ነው አምጥቼ ማሳያችሁ። እና እኔ እስካሁን እንግዲህ አላውቅም፣ እንግዲህ ለምን እንደለቀቀችው ቲክቶክ ላይ አላውቅም። ስለዚህ በጣም እኔ እንጃ በቃ የሀይሚና የብሩኬ ነገር እግዚአብሔር እንደው እኔ እንጃ ብቻ ፍጹምን እንደው ካሁን በኋላ አያሳየኝ። ፍጹም የሚባሉ ልጅን እንዳያሳየኝ ካሁን በኋላ እውነቴን ነው የምላችሁ። ፍጹምን ማየት አልፈልግም። አንድ ሰው እንዳይጨነቅ፣ መጨነቅ የለባችሁ። Free ሁናችሁ የሚመጣውን ነው የምንቀበለው። ገብቷችኋል? የሚመጣውን ነገር መቀበል ነው በቃ አምኖ መቀበል ነው። ምንም የሚመጣው ነገር የለም። ብሩኬና ሀይሚ ወደፊት ነው የሚሄዱት። ወደፊት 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 ነው በቃ ምንም ነገር ጭቅጭቅ የሌለው ነገር ነው። ስለዚህ ምንም ያስጨንቃችሁ ነገር የለም። የሚመጣውን ነገር ማየት ነው። ዛሬ ብሩኬ ቪዲዮ ይለቅልናል፣ እናያለን ምን እንደሚፈጠር ማለት ነው። እና አብሽር ቤተሰቦቼ፣ ሁላችሁም የተጨነቃችሁ እኔ ጭንቅ ይበለኝ እህቶቼ፣ ሁላችሁም ጭንቅ ያላችሁ እኔን ጭንቅ ይበለኝ። እኔም እንደናንተ ተጨንቄ ያው እየዞርኩኝ እያየሁ እግዚአብሔርን ፀሐይ ለፀሐይ ነው እንትን እያልኩ ማያቸው ማለት ነው። እና አይዞን ሁላችሁንም ችግር የለውም ይታረቃሉ። ምንም ነገር የሚፈጠረው ነገር የለም። እነሱ ኮን አይለያዩ። ማንም ሴት ቢያሽበረቅ፣ ማንም ሴት እሽኮለሌ ብሩኬ ላይ እሽኮለሌ ብትሉ፣ ማንም ሴት እሽኮለሌ ብትል አይሰማችሁም። ብሩኬ አሁን ሰዓት ላይ በጣም የሚያሳዝን ልጅ ሆኗል። እግዚአብሔርን ነው የምላችሁ። ውስጥ አንጀታችሁን የሚበላ ልጅ ሆኗል። ብሩኬ የሚለቃቸው ነገር ያስለቅሳቸዋል። ናፈቀችኝ እያለ ነው ብሩኬ፣ ናፈቀችኝ፣ ሀይሚ ናፈቀችኝ እያለ ነው። እግዚአብሔርን ነው የምላችሁ። ሀይሚ እየናፈቀችኝ ነው፣ ቀልዱ እየናፈቀኝ ነው፣ ጨዋታው እየናፈቀኝ ነው፣ ሁሉ ነገር እየናፈቀኝ ነው እያለ ነው። ፍቅርህን ግለጽና በቃ አሳየን። በቃ ደማችንን አታፍሉት። ለማንኛውም ይህን ቪዲዮ ካያችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። እወዳችኋለሁ። አሁን እኔ ያየሁትን ነገር ለእናንተም ለማድረስ ብዬ ነው የመጣሁት። ቻው ቤተሰቦች፣ big love, big respect።